بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده وبعد. الأصل العاشر، አስረኛው መሰረታዊ ነጥብ من أصول معتقد أهل السنة والجماعة موقف أهل السنة من أهل الأهواء والبدع. አህሉ ሱናዎች ከቢድዓ ሰዎች ስሜታቸውን ከሚከተሉ፣ ቁርአንና ሐዲስን ትተው የሰሃባዎችን መንገድ ትተው ስሜታቸውን ከሚከተሉ ሰዎችና ቢድዓ ከሚያራምዱ የአዳዲስ ፈጠራ ባልተቤት ከሆኑ ሰዎች ጋር ያላቸው አቋም ምን ይመስላል የሚል ነው። ومن أصول عقيدة السلف الصالح أهل السنة والجماعة ከአህል ሱናዎች መሰረታዊ ነጥብ አንዱ أنهم يبغضون أهل البدع والأهواء። አህል ሱናዎች የስሜት ተከታዮችን የአዳዲስ ፈጠራ ባልተቤቶችን ቁርአንና ሐዲስን ትተው የሰሃባዎችን መንገድ ትተው አዳዲስ ፈጠራ የሚከተሉ ሰዎችን ይጠላሉ። الذين أحدثوا في الدين ما ليس منه። እነዚህ አህሉል ቢድዓ ወይም ደግሞ አህሉል አህዋ የሚባሉ ሰዎች በእስልምና ላይ ከእስልምና ያልሆነን ነገር ያመጡ ሰዎች ናቸው ማለት ነው። ወላ ዩሒቡነሁም አይወዷቸውም እነዚህን ሰዎች እንደነዚህ አይነት ሰዎች። ወላ የስሐቡነሁም ጓደኛም አያደርጓቸውም። ወላ የስማዑነ ከላመሁም ንግግራቸውንም አይሰሙም አያዳምጡላቸውም። ወላ ዩጃሊሱነሁም ከእነርሱ ጋር አብረው አይቀማመጡም። ወላ ዩጃዲሉነሁም ፊ ዲኒ በዲን ጉዳይ ላይ ከእነርሱ ጋር ወይም ደግሞ ከእነርሱ ጋር አይነጋገሩም። ወላ ዩናዚሩነሁም ከዛሊከ ሙናዘራ ማለት ከእነርሱ ጋር ውይይት ማድረግ ማለት ነው። አይፈልጉም እንዲህ አይነት ነገር ከእነርሱ ጋር። ወየረውነ አይ አህል ሱነቲ ወልጀማዓ ያያሉ ሰውነ አዛኒሂም ጆሮአቸውን መጠበቅን አን ሰማዒ አባጢልሂም አዳረቲ የእነርሱን ባጢላቸውን ከመስማት ጆሮአቸውን ይጠብቃል። እቺ የእነሱ ባጢል ዲንን የምትጎዳ የሆነች ስትሆን ማለት ነው። ወበያኑ ሓሊሂም ወሸርሂም እነሱ የእነሱን ባጢላቸውን የእነሱን ሸር ለኡማው ለህብረተሰቡ ግልጽ ያደርጋሉ። ህብረተሰቡ እንዲያውቃቸው ባጢላቸውን እንዲያውቀው ዲን ነው ብሎ እንዳይከተል የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና ነው ብሎ እንዳይከተላቸው ያደርጋሉ። ወተሕዚሩ الأمة منهم ኡማውን ከእንደነዚህ አይነት ሰዎች ያስጠነቅቃሉ። ወተንፊሩ الناس عنهم ሰዎች ከእነርሱ እንዲርቁ ያደርጋሉ። እነዚህ አህሊል አህዋኢ ወልቢድዓ እነዚህ ቢድዓ አራማጅ መሆናቸው ቢድዓ ያመጡ በእስልምና ላይ ከእስልምና ያልሆኑ አዳዲስ ፈጠራዎችን ያመጡ መሆናቸው የታወቁ ሰዎች ሲሆኑ ከእነርሱ ጋር አብሮ የሚመደቡ ደግሞ እነዚህን ሰዎች የሚረዱ ሰዎች፣ ለእነዚህ ሰዎች የሚከራከሩ ሰዎች፣ የእነሱን መልካም ነገር የሚያወሱ ሰዎች፣ የእነርሱን ማንነት አጉልቶ የሚያሳዩ ሰዎች፣ የእነርሱን ዋና ዋና መሪዎችን ከሰዎች ጋር የሚያስተዋውቁና የእነርሱ አካሄድ አስፈላጊ ነው ለዚህ ትውልድ የሚጠቅመው ይሄ ነው ብለው የእነርሱን አካሄድ፣ የእነርሱን አቂዳ፣ የእነርሱን ሚንሃጅ የሚያስተዋውቁ ሰዎች በዚህ ውስጥ ይገባል። የአህልል ቢድዓ ወይ አህልል አህዋ በእስልምና ላይ አዳዲስ ፈጠራ ያመጡትን ሰዎች እስልምናን ትተው ቁርአንና ሐዲስን ትተው የሰሃባዎችን መንገድ ትተው ስሜታቸውን የሚከተሉትን ሰዎች የሚደግፉ፣ ለእነርሱ የሚከራከሩ፣ የእነርሱን ትምህርታቸውም ይሁን መጽሐፋቸውም ይሁን ነሽር የሚያደርጉ፣ እነርሱን ከህብረተሰቡ ጋር የሚያስተዋውቁ፣ እነርሱን ከፍ የሚያደርጉና የእነርሱን ገድል የሚያወሩ፣ የእነርሱን የበላይነት ወይም ደግሞ የእነርሱ አካሄድ ለዚህ ላለንበት ዘመን ወይ ደግሞ ለዚህ ኡማ ወይ ደግሞ ለዚህ ሀገር የሚጠቅመው ይሄ ነው ብለው ከህብረተሰቡ የሚያስተዋውቁ ሰዎችን እንዳይከተሏቸው ከማድረግ፣ የእነርሱን ንግግር እንዳይሰሙ ከማድረግ፣ የእነርሱን ሸር እንዲጠነቀቁና ማንነታቸውን እንዲያውቋቸው ከማድረግ አንጻር ልክ እንደነዛ አይነት ሙዓመላ ይደረጋል።
قال النبي صلى الله عليه وسلم የአላህ መልእክተኛ ምን ይላሉ? ما من نبي بعثه الله في أمة قبلي إلا كان له من أمته حواريون وأصحاب يأخذون بسنته ويقتدون بأمره። ከኔ በፊት አንድም ነብይ አልነበረም አሉ አላህ የላከው ሲሆን በዚያ ከኔ በፊት በነበሩ ህዝቦች إلا كان له من أمته حواريون ከእርሱ ተከታዮች ቢኖሩት እንጂ ከሰዎቹ ውስጥ የእሱ ረዳቶች ቢኖሩ وأصحاب ጓደኞች ቢኖሩት እንጂ يأخذون بسنته የእሱን ፈለግ የሚከተሉለት የሆነ ويقتدون بأمره የእሱን ትእዛዝ ተቀብለው ተግባራዊ የሚያደርጉ። ثم إنها ከዚያ በኋላ አሉ تخلف من بعدهم ከእነዚህ በኋላ ይሄ ትውልድ ካለፈ በኋላ خلوف ይመጣሉ፣ ሌሎች ይተኳቸዋል። يقولون ما لا يفعلون የማይሰሩትን የሚናገሩ የሆኑ ويفعلون ما لا يؤمرون ያልታዘዙትን የሚሰሩ የሆኑ። فمن جاهدهم بيده فهو مؤمن እንደነዚህ አይነት ሰዎችን በእጁ የታገላቸው ሰው እሱ ሙእሚን ነው አሉ። ومن جاهدهم بلسانه فهو مؤمن በምላሱ የታገላቸው ሰው እሱ ሙእሚን ነው አሉ። ومن جاهدهم بقلبه فهو مؤمن በልቡ የታገላቸው ማለት በልቡ ላይ የጠላቸው ማለት እንደነዚህ አይነት ሰዎችን የጠላ فهو مؤمن እሱ ሙእሚን ነው አሉ። وليس وراء ذلك من الإيمان حبة خردل ከዚህ በኋላ በእጅ ከመታገል በምላስ ከመታገል በልብ ከመታገል ውጪ ቅንጣት ታክል የኢማን ደረጃ የለም። ምክንያቱም ኢማን በልቡ ላይ ያለ ሰው ቅንጣትም ታክል ኢማን ያለበት ሰው ቢያንስ እነዚህን ሰዎች ባጢላቸውን በልቡ መጥላት አለበት። በምላሱ ሊታገላቸው ካልቻለ በእጁ ሊታገላቸው ካልቻለ አለል አቀል የመጨረሻ ደረጃው መሆን ያለበት ምንድነው? የእነዚህን ሰዎች ባጢላቸውን በልቡ መጥላት አለበት። ልቡ ሊቃጠል ይገባል። ይሄ ባጢል ሲሰራፋ ሲያይ፣ ይሄ ባጢል በኡማው ላይ ነሽር ሲሆን ሲያይ፣ ባጢል ተስፋፍቶ ሐቅ ወደ ኋላ ሲቀር ሲያይ፣ ሐቅ ሲሸፈን ሲያይ ምንም ነገር ማድረግ ቢያቅተው በልቡ ሊጨነቅና ልቡ ሊኮማተርበት ይገባል። وقال صلى الله عليه وسلم ምን አሉ በሌላ ሐዲታቸው ላይ سيكون في آخر أمتي أناس በመጨረሻው ዘመን ባሉት ህዝቦች ላይ ሰዎች ይኖራሉ አሉ። يحدثونكم ይነግሯችኋል፣ ያወሩላችኋል ما لم تسمعوا እናንተ ያልሰማችሁት አንቱም እናንተ ወላ አባኡኩም አባቶቻችሁም ያልሰሙትን ነገር ፈኢያኩም ወኢያሁም ተጠንቀቋቸው አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እንደነዚህ አይነት ሰዎችን ተጠንቀቋል። በዲናችሁ ላይ አደጋ የሚያደርሱባችሁ ሰዎች ናቸውና ተጠንቀቋቸዋል። አህሉ ሱነት ወል ጀማዓ አህሉ ሱናዎች يعرفون البدعة ቢድዓን ይገልጹታል። بأنها ይሄ ቢድዓ ብሎ ማለት ما استحدث بعد النبي صلى الله عليه وسلم ከነብዩ በኋላ የመጣ ነው ብለው من الأهواء ስሜት ቁርአንና ሐዲስ የሌለበት የሰሃባዎች መንገድ ያልሆነ ስሜትን የተከተለ وما ابتدع من الدين بعد الكمال ዲን ከሞላ በኋላ አዲስ የተፈጠረ ነገር ነው ብለው ግልጽ ያደርጉታል። ዲን ከሞላ በኋላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ አኺራ አልሄዱም። ዲኑ ሳይሞላ አላህ ዲኑ ሙሉ አድርጎላቸው ነው ወደ አኺራ የሄዱት። ከዚያ በኋላ ይሄ ነገር ዲን ነው ብሎ ማምጣት ያ ነገር በቁርአንና በሐዲስ የሌለ እስከሆነ ድረስ ይሄ አዲስ ፈጠራ ነው። وهي كل أمر لم يأتي على فعله دليل شرعي من الكتاب والسنة። በሌላ በኩል ደግሞ ቢድዓን ሲገልጹት كل أمر ማንኛውም ጉዳይ لم يأتي على فعله በዚያ ነገር ላይ እንዲሰራ ያልመጣበት ሲሆን ደሊሉን መረጃ ያልመጣበት ሸርዒ ሸሪዓዊ የሆነ من الكتاب والسنة በቁርአንም ይሁን በሐዲስ አላህ Subhanahu Wa Ta'ala ስሩት ምንዳ ይከፍልበታል ያላለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ስሩት አላህ ምንዳ ይከፍልበታል ብለው ያልተናገሩበት ያላዘዙበት የሆነ ነገር ማለት ነው ቢድዓ የሚባለው። وهي أيضا ቢድዓ ማለት አሁንም በሌላ አገላለጽ ما أحدث في الدين በዲን ላይ የተፈጠረ ነገር من طريقة መንገድ ተብሎ የተያዘ تضاهي الشريعة ሸሪዓን የሚቅጣጭ የሆነ ማለት ነው። ልክ እንደ ሸሪዓን ተጋፍቶ የመጣ የሆነ بقصد التعبد والتقرب إلى الله تبارك وتعالى ወደ አላህ እቃረብበታለሁ ተብሎ አላህን እገዛበታለሁ ተብሎ በእስልምና ላይ የተጨመረ በእስልምና ላይ የመጣ የሆነ ነገር ይሄ ቢድዓ ይባላል። ወሊዛ ለዚህም ሲባል ፈልቢድዓቱ ቢድዓ የሚባለው ነገር تقابل السنة ሱናን ተቃርኖ ይመጣል፣ ወይም ደግሞ ከሱና በተቃራኒ ሆኖ ይመጣል። أن السنة ሱና የተባለው ነገር هدى ቅናቻ ሲሆን፣ ቅኑን መንገድ መከተል ሲሆን፣ والبدعة ضلال ቢድዓ ግን ጥመት ነው። የሚለያቸው ይሄን ሱና ቅናቻ ነው፣ ሱና መልካም መንገድ መከተል ሲሆን ቢድዓ ግን ጥመት ነው፣ ስህተት ነው፣ ከትክክለኛው መንገድ የሚያወጣ አካሄድ ነው። والبدعة ቢድዓ የሚባለው ነገር عند أهل السنة والجماعة አህል ሱናዎች ጋር محرمة وضلالة بجميع أنواعها በየትኛውም ጎኑ ቢድዓ የሚባለው ነገር በአጠቃላይ ሐራም ነው፣ ጥመት ነው። የቢድዓ መልካም የሚባል ነገር የለም። ቢድዓ መልካም ይሄ ቆንጆ ነው ተብሎ የሚባል ነገር የለም። ኢማም ሻጢቢ አልኢዕቲሳም በሚባለው ኪታባቸው ከ86 እስከ 88 ድረስ አንደኛ ሙጀለድ ላይ ማብራሪያ ሰጥተውበታል በዚህ ዙሪያ ማለት ነው። እና ምን አሉ? በየትኛውም ጎኑ ቢድዓ ሐራም ነው። ወላኪን ተሕሪመ ነገር ግን ሐራም ነው ሲባል የተፋወት ቢሐሰብ ነውዕየት البدعة وهي نوعان ነገር ግን ሐራምነቱ ደረጃው ይለያያል። ቢድዓ ሁሉ በእኩል ደረጃ ሐራም ነው አይደለም። ቢድዓ ደረጃው ይለያያል። እንደየቢድዓው አይነት ክብደቱም እንደዛው ከፍ ይላል ወይ ደግሞ ዝቅ ይላል ማለት ነው። ሁለት አይነት ነው አሉ ቢድዓ የሚባለው እንዳጠቃላይ ስናየው ነውዑን ሽርኩን ወኩፍሩን ሱራህ። አንደኛው አይነት ኩፍር ነው፣ ሽርክ ነው፣ ግልጽ የሆነ። የዚህኛው የቢድዓ አይነት ከጠዋፊ ቢልቁቡሪ ተቀሩበን ኢላ አስሓቢሃ ቀብር ላይ ጠዋፍ ማድረግን ይመስል። ለምን ሲባል በአምልኮት ንያ ወደዚያ ተቀበረ ሰውዬ ለመቃረብ ተብሎ ከሱ ምንዳ ፈልጎ ወይም ደግሞ ከሱ እርዳታ ፈልጎ ከሱ መልካም ነገር ፈልጎ እሱን በማምለክ ንያ ያን ቀብር ጠዋፍ ማድረግ ቢድዓ ነው። ይሄ ቁርአን ያላዘዘው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያላዘዙት የሆነ አዲስ ፈጠራ ነው። ምክንያቱም እነዚህ ሰዎች ዒባዳ ነው ብሎ ነው ይሄን የሚያደርጉት። ወተቅዲሙ الذبائح والنذور لها ለቀብር የሚታረድ ነገር መውሰድ፣ ለቀብር ቦታ ስለት ተስሎ ይዞ መሄድ፣ ይሄኛው የቢድዓ አይነት በዓለም ላይ ያሉ በጣም ብዙ ሙስሊሞች ሲፈጽሙት ይታያል። አላህ Subhanahu Wa Ta'ala ወደ ሐቅ ያምጣቸው፣ ባጢልነቱን አላህ ያሳውቃቸው ነው የሚባለው። ወዱዓኢ አስሓቢሃ ቀብር የተቀበሩ ሰዎችን ሙታኖችን ከችግር ነፃ እንዲያወጡ፣ ከድህነት እንዲያወጡ፣ ልጅ እንዲሰጡ፣ ጭንቀት እንዲያስወግዱ እነሱን መለመን። ወልእስቲጋተት ቢሂም እነርሱን እገዛ መጠየቅን የመሰለ የሞቱትን ሰዎች ወገይሪሃ እነዚህና የመሳሰሉ አይነት እነዚህ ቢድዓዎች ከእስልምና የሚያወጡ ኩፍር ናቸው። ይሄ ማለት ባለፈው በጣም ትኩረት አድርገን ተነጋግረናል። ኩፍር ናቸው ማለት ይሄን የሰራ ሰው አንድ እከሌ የሚባል ግለሰብ ካፊር ነው ወይም ሙሽሪክ ነው ማለት አይቻልም ብለናል። ሶስት ነገሮች እስኪሟሉ ድረስ ያ ሰው ከልካይ የሆኑ ነገሮች ከሱ አንጻር እስኪወገዱ ድረስ መስፈርቶች ተሟልተው ሁጃ እስኪቆምበት ድረስ በግል ደረጃ እከሌ ካፊር ነው በቀብር ላይ ጠዋፍ አድርገዋል ወይም ደግሞ ለተቀበረ ሰው ሄዶ ስለት አድርሰዋል ወይም እሱ ጋር ሄዶ ዱዓ አድርጎ እሱን ለምኖታል ብሎ ካፊር ነው ማለት ወይም ሙሽሪክ ነው ማለት አይቻልም በግል ደረጃ። ይሄ ሌላ ደረጃ ነው። ነገር ግን ተግባሩ የኩፍር ተግባር ነው፣ ተግባሩ የሽርክ ተግባር ነው ይባላል። ወነውዕ ማዕሲየቱን ሙናፊየቱን ሊከማል ተውሂድ። ሁለተኛው አይነት ቢድዓ ማዕሲያ ነው፣ ወንጀል ነው። ነገር ግን ከኩፍር ዝቅ ያለ ማለት ነው፣ ከእስልምና የማያወጣ የሆነ የሚያጎል የሆነ ሊከማል ተውሂድ የተውሂድን ሙሉነት የሚያጎልና የሚጻረር የሆነ ከልቢናኢ ዐለል ቁቡር በቀብር ላይ መገንባትን የመሰለ ወሰላት ወዱዓኢ ዒንደሃ ቀብር ጋር ሄዶ ሰላት መስገድ የበለጠ አጅር አለው ብለው ቀብር ጋር ሄዶ አላህን መለመን፣ ቀብሩ አይደለም፣ ቀብሩ የሟቹን መለመን አይደለም፣ እሱ ከመጀመሪያ ውስጥ አይተነዋል። ይሄኛው ግን ቀብር ጋር ሄዶ አላህን መለመን ይሄ ቢድዓ ነው። እዛ ጋር ሄዶ ያደረጉት ዱዓ መቅቡል ነው አላህ ይቀበላል ብሎ ቀብር ጋር ሄዶ አላህን መለመን ማለት ነው እንጂ የሞተውን ሰውዬ ከለመንክ ይሄ ምንድነው ብለናል? ተግባሩ ኩፍር ነው ወይም ሽርክ ነው ብለናል። ይሄኛው ግን ማዕሲያ ነው። ምን ማድረግ? እዛ ጋር ሄዶ ሰላት ለአላህ መስገድ ማለት ነው፣ ለሞተው ሰው ሳይሆን ቀብር ጋር ሄደ መስገድ። ከዛሊክ ቀብር ጋር ሄደ አላህን መለመን ይሄ ቢድዓ ነው።
إلى غير ذلك من صور البدع እነዚህና የመሳሰሉ የቢድዓ አይነቶች። والبدعة ቢድዓ የሚባለው ነገር አለ وسيلة من وسائل الشرك ወደ ሽርክ የሚያዳርስ መንገድ ነው። በየትኛውም ዘርፉ ማለት ነው። ወደ ሽርክ የሚያዳርስ መንገድ ነው። ስለዚህ ምን ይደረጋል? ይከለከላል። وهي قصد عبادة الله تبارك وتعالى بغير ما شرع። ምክንያቱም ቢድዓ ማለት አላህ Subhanahu Wa Ta'ala ባልደነገገው ነገር ላይ አላህን መገዛት ነው። አላህን ስትገዛ ከአላህ ምንዳ አገኛለሁ ብለህ ነው፣ ወደ አላህ እቃረባለሁ ብለህ ነው። ይሄ መሆን ያለበት ደግሞ አላህ ባዘዘው መልኩ መሆን አለበት፣ ወይም ደግሞ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባዘዙት መልኩ መሆን አለበት። ከዚያ ውጪ ወደ አላህ እቃረባለሁ ብለህ የምትሰራቸው ነገሮች ወደ ሽርክ የሚያዳርሱ ወንጀሎች ይሆናል። والوسائل لها أحكام المقاصد። ወሳኢል አዳራሽ የሆኑ ነገሮች ደግሞ የምትደርስበትን ነገር ሁክም ይይዛል። ወደ ሐራም የሚያዳርሱ ነገሮች ሐራም ናቸው። ወደ ሐላል የሚያዳርሱ ነገሮች ሐላል ናቸው። ሁክማቸው አንድ ነው ማለት ነው። ወሳኢሎች ወደዛ መዳረሻ የሆኑ ነገሮች ሁክማቸው ያው ነው የሚሆነው ማለት ነው። وكل ذريعة للشرك في عبادة الله أو الابتداع في الدين يجب سدها። وكل ذريعة للشرك ወደ ሽርክ የሚያዳርስ የትኛውም መንገድ ወይም ተግባር في عبادة الله አላህን በማምለክ ሂደት ላይ أو الابتداع في الدين ወይ ደግሞ በዲን ላይ የሚመጣ አዲስ ፈጠራ يجب سدها መንገዱን መዝጋት ግድ ይላል። ያ መንገድ መዘጋት አለበት። لأن الدين قد اكتمل ምክንያቱም ዲን ሙሉ ሆኗል። አላህ Subhanahu Wa Ta'ala اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሎ አላህ ዲኑን የሞላው መሆኑ ግልጽ አድርጓል። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አውላላ ሜዳ ላይ ትተውን አልሄዱም። ዲኑን ሙሉ አድርገውት የሚያስፈልገንን ነገር በአጠቃላይ ነግረውን ነው የሄዱት። ስለዚህ ከዛ በኋላ አዲስ ነገር አመጣለሁ ማለት እስልምና ሙሉ አይደለም ማለት ነው። ቁርአንን ማስተባበል ይሆናል። ወይ ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሸሪዓውን አላደረሱም ብሎ እሳቸውን ማጉደል ወይም ደግሞ እሳቸውን ማነወር ነው የሚሆነው ማለት ነው። لأن الله قال تبارك وتعالى ايش اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ብሏል። وقال النبي صلى الله عليه وسلم من أحدث في أمرنا هذا ما ليس منه فهو رد። من أحدث في أمرنا هذا أي في ديننا هذا በኔ እስልምና ላይ በኔ ዲን ላይ በኔ ሸሪዓ ላይ ከሱ ያልሆነን ነገር አምጥቶ ያስደገፈ ወይም ደግሞ ያስጠጋ ሰው ምንድነው አሉ? እሱ ተመላሽ ነው አሉ። ስራው ተመላሽ ነው፣ አላህ ዘንዳ ተቀባይነት የለው። وقال صلى الله عليه وسلم من عمل عملا ليس عليه أمرنا فهو رد። አንድን ስራ የሰራ ሰው ያ ስራ ወደ አላህ እቃረብበታለሁ ብሎ ከአላህ Subhanahu Wa Ta'ala ምንዳ አገኝበታለሁ ብሎ ዒባዳ ነው ብሎ የሰራው ከሆነ በዚያ ስራ ላይ የኔ ትእዛዝ ከሌለበት ስራው ተመላሽ ነው፣ አላህ አይቀበለውም፣ ወደ አላህ አይደርስም፣ አላህ ምንዳ አይሰጥበትም። ኢዘን የምንሰራው ዒባዳ በዚህ ሚዛን መመዘን አለበት ነው። በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትእዛዝ ተመዝኖ ማለፍ አለበት እንጂ ምን አለበት ተብሎ የሚሰራ ስራ የለም። ምን እንዳገኝበታለሁ ተብሎ እስከሆነ ድረስ ዒባዳ ነው ተብሎ እስከሆነ ድረስ አይ ዒባዳ አይደለም ከተባለ ማፊሽካ የምትሰራው ያን ነገር የማደርገው ለዒባዳ አይደለም እኔ ከአላህ ምንዳ ፈልጌ አይደለም ከተባለ ችግር የለም። ነገር ግን ምንዳ ፈልጌበት ነው ወደ አላህ ለመቃረብ ፈልጌ ነው ተብሎ ከሆነ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያዘዙበት ነገር አላህ ያዘዘበት ነገር መሆን አለበት። وقال صلى الله عليه وسلم فإن خير الحديث كتاب الله ከንግግር ሁሉ በላጩ የአላህ ኪታብ ቁርአን ነው አሉ። وخير الهدى هدي محمد صلى الله عليه وسلم ቅናቸው መንገድ ሁሉ ብሎ ማለት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያሳዩት የእሳቸው መንገድ ነው። وشر الأمور محدثاتها ሸረኛ የሆነ ነገር ብሎ ማለት አዳዲስ ፈጠራዎች ናቸው። وكل بدعة ضلالة በሌላ ሪዋያ ላይ ደግሞ وكل محدثة بدعة وكل بدعة ضلالة ማንኛውም አዳዲስ ፈጠራ በሙሉ ምንድነው? ቢድዓ ነው። ቢድዓ በአጠቃላይ ደግሞ ምንድነው? ጥመት ነው። ቢድዓ በአጠቃላይ በጣም ብዙ ጊዜ ተደጋግሞ መጥቷል። ይሄ ቢድዓ በአጠቃላይ የሚለው አገላለጽ በማን ምላስ? በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምላስ። አንድም ቦታ ላይ ከዚህኛው ሲቀር አላሉም፣ ከዚህኛው በስተቀር አላሉም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ቢድዓ ምንም አይነት ከውስጡ ተመርጦ የሚወጣ መልካም የሚባል ነገር የለውም፣ እንዳለ ምንድነው? ጥመት ነው። ወአህሉ ሱነቲ ወልጀማዓ አህሉ ሱናዎች ላ የረውነ አነ البدعة على مرتبة واحدة ቢድዓ ደረጃው አንድ ነው አይሉ። ይሄ በጣም ትኩረት ተሰጥቶት የሚታይ ነጥብ ነው። በል هي متفاوتة في حكمها ቢድዓዎች ደረጃቸው የተለያየ ነው፣ ሁክማቸውም የተለያየ ነው። ወተኽተሊፉ እኽቲላፈን ከሲራን፣ ቢድዓ ማለት በጣም ብዙ ቅርንጫፎች አሉ። በብዙ መልኩ ነው የሚከፈለው፣ ወጥ አይደለም። ባዕዱሃ ዩኽሪጁ ሚን ዲኒ፣ ከፊሉ ከእስልምና የሚያወጣ ነው። ቅድም እንዳየነው በቀብር ላይ ጠዋፍ ማድረግ የመሳሰሉ ነገሮች፣ የሞተውን ሰውዬ ሄዶ መለመን፣ ለሱ ሄዶ ወደ እሱ ለመቃረብ ደም አፍሶ ማረድ የመሳሰሉ። ወባዕዱሃ ቢመሳበቲ ከባኢር ዙኑብ፣ አንዳንዶቹ ደግሞ ከትላልቅ ወንጀሎች የሚመደቡ ነገር ግን ከእስልምና የማያወጡ። ወባዕዱሃ ዩአዱ ሚን ሰጋኢር፣ አንዳንዶቹ ደግሞ ከባኢር ደረጃ ያልደረሰ ከሰጋኢር ወንጀሎች የሚመደብ አለ። ወላኪን ኩሉሃ ተሽተሪኩ ፊ ወስፊ ዶላላ፣ ነገር ግን ሁሉም የቢድዓ አይነቶች በአጠቃላይ ጥመት በሚለው ከሐቅ የወጣና የተሳሳተ መንገድ በሚለው ምን ይሆናሉ? ይስማማሉ። ይሄ አንድ ያደርጋቸዋል። ሰጋኢርም ሆነ ከባኢርም ሆነ ኩፍሩም ሁሉም ከሐቅ የወጡና ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምሮ ከቁርአን የወጡ ስለሆኑ ጥመት ነው የሚለው ነገር አንድ ያደርጋቸዋል። ፈልቢድዓቱ ኩልያ عندهم ليست كالبدعة الجزئية። ቢድዓ ኩልያ የሚባለው ነገር እንደ ጁዝእያ አይደለም አሉ። ቢድዓ ኩልያ ማለት ያ ቢድዓ በእስልምና ላይ ያመጣው ክፍተት ወይም ተጽዕኖ በሱ ምክንያት የመጣው ነገር ሁሉንም የሚይዝ ሁሉንም የሚያጠቃልል ከሆነ أي أن يكون الخلل الواقع بسبب البدعة كليا في الشريعة፣ በሸሪዓ ውስጥ ይሄ ቢድዓ ኩልያ የሚባለው በሸሪዓ ውስጥ ያመጣው ክፍተት ሁሉንም የሚያጠቃልል ከሆነ ቢድዓ ኩልያ ይባላል። ሁሉንም የሚያጠቃልል ለምሳሌ ምን ይጠቅሳሉ? إنكار حجية الحديث أو السنة፣ እኛ ሱናን አንቀበልም ቁርአን ብቻ ነው የምንቀበለው ማለት ይሄ ቢድዓ ኩልያ ይባላል። ቢድዓ ጁዝእያ ማለት أن يكون الخلل الواقع بسببها أي بسبب هذه البدعة في بعض الفروع፣ በአንዳንድ ነገሮች ላይ እንጂ በሁሉም ላይ ያልሆነ ማለት ነው። በሁሉም ላይ ያልሆነ دون بعض፣ ከፊሉ ላይ ሁሉንም ሳያጠቃልል በሆነ ጉዳይ ላይ የመጣ ከሆነ ይሄ ቢድዓ ጁዝእያ ይባላል። ለዚህ እንደ ምሳሌ የሚያመጡት በሰላተል ዒደይን በኢድ ሰላት ላይ አዛንና ኢቃም ማለት ይሄ ቢድዓ ጁዝኢ ይሉታል። ከፊል በከፊል የሸሪዓ ጉዳይ ላይ የተከሰተ ማለት ነው፣ በሁሉም ላይ ሳይሆን። ሁለቱ ነገሮች ሁክማቸው ይለያያል፣ የቢድዓቸውም አይነት ይለያያል። إذن فالبدعة الكلية عندهم أي عند أهل السنة والجماعة ليست كالبدعة الجزئية። በሁሉም ሸሪዓ ላይ የመጣ ቢድዓና በተወሰኑ ነጥቦች ላይ የተጨመረ ነገር እኩል ፍርድ የለውም። والمركبة ليست كالبسيطة። ሙረከባ ማለት ምንድነው ይላሉ? إذا اشتملت على عدة بدع ማለት ቢድዓው በጣም ብዙ ነገሮችን ይዞ ሰብስቦ ከመጣ ቢድዓ ሙረከባ ይባላል። በጣም ብዙ ነገሮችን ሰብስቦ ይዞ ከመጣ ማለት ነው ያ ቢድዓ ሙረከባ የሚባለው። ልክ ለምሳሌ ادعاء عصمة الأئمة عند الشيعة أو عند الرافضة፣ ራፊዳዎች ዘንድ አኢማዎች ስህተት አይደርስባቸውም፣ ስህተት አይነካቸውም ብለው ያምናሉ። ይሄ አቂዳ አላቸው። كذلك القول بأن مرتبة الأولياء أعظم من مرتبة الأنبياء عند الصوفية፣ ሱፊዮች የወልዮች መርተባ ከነቢያቶች መርተባ ይበልጣል ብሎ ማሰብ። እነዚህን ነገሮች ተከትሎ የሚመጡ በጣም ብዙ የተነባበሩ ምኖች አሉ፣ ቢድዓዎች አሉ። ስለዚህ እነዚህ ቢድዓዎች ምንድን ናቸው ይሏቸዋል? ቢድዓ ሙረከባ ይባላል። طيب البسيطة፣ በሲጣ ማለት إذا كانت مجرد مخالفة لا تأتي بمخالفات أخرى ማለት በሆነ ጉዳይ ላይ ብቻ የተከሰተ ቢድዓ ይሆንና ሌላ ከዛ ቀጥሎ ቅድም እንዳልነው እሱን ተከትሎ በጣም ብዙ ሌሎች ቢድዓዎች የማያመጣ ከሆነ ቢድዓ ምን ይባላል? ሙረከባ ሳይሆን በሲጣ ይባላል። የዛኛው ተቃራኒ ማለት ነው። ለምሳሌ ለዚህም ዑለማዎች ምን ምሳሌ ያመጣሉ? ከሚያመጡት ምሳሌ ውስጥ ወይም ደግሞ ፈርድ ሰላት ሰግደህ ተስቢህ ሳታረግ ሱና ሰላት ተነስተህ መቆም፣ ይሄ ቢድዓ በሲጣ ይባላል። ቢድዓ ነው ይሄ። ፈርድ ሰላት ሰግደሃል፣ ከማንም ጋር ሳትነጋገር ዝክር ሳታረግ ወዲያውኑ ተነስተህ ምን ትቀጥላለህ? ሱና ሰላት። ምን የሆነ ምን ይመስላል ማለት ነው? አሁን አራት ረካዓ ፈርድ ሰግደህ ወዲያው ስትነሳ ምንድን ነው የሚሆነው? ስድስት ረካዓ የምትሰግድ ይመስላል ማለት ነው።
ፈርድ ልክ ፈርድ ሰላት የምትሰግድ ነው የሚመስለው። ስለዚህ ምን መኖር አለበት? ፋሲል መኖር አለበት። በመካከል በፈርዱና በሱናው መካከል ተስቢሕ አድርገህ طيب የሆነ gap ሰጥተህ ነው መነሳት ያለብህ እንጂ ወዲያውኑ አስከትለህ ስታመጣው ምን ሆነ ማለት ነው? ይሄ ቢድዓ ይሆናል። ስለዚህ ይሄኛው ቢድዓ ግን ከቅድሙ ጋር ደረጃው ዝቅ ይላል አሉ። والحقيقية ليست كالإضافية። ቢድዓ ሐቂቅያ ማለት በእስልምና ላይ ምንም አይነት አስል የሌለው፣ ከቁርአንም ይሁን ከሐዲስ ምንም አስል ሳይኖረው ቀጥታ የመጣ ቢድዓ ማለት ነው። ይሄኛው ማንም ሰው በግልጽ የሚያውቀው ቢድዓ፣ በጣም ብዙ ሰዎች በግልጽ ሊያውቁት የሚችሉ ማለት ነው። ያልተደበቀ የሆነ፣ ቅድም እንዳልነው ቀብር ላይ ምን ማድረግ፣ ጠዋፍ ማድረግ የመሰለ፣ ዒልመል ገይብ የሩቅ ሚስጥር አውቃለሁ ብሎ መሞገት፣ ወይ ደግሞ እከሌ የሩቅ ሚስጥር ያውቃል ብሎ ማለት፣ ወይ ደግሞ ከአላህ ውጪ ላለ ነገር ማረድ፣ ለቀብር፣ ለሞተ ሰው፣ ለመሳሰለ፣ ለቀን ሊሆን ይችላል፣ ለተለያየ፣ እነዚህ ቢድዓ ሐቂቅያ ይባላሉ። ወልኢዳፊያ፣ ቢድዓ ኢዳፊያ ማለት ደግሞ ሁለት ጎን ያለው ቢድዓ ነው። ሁለት ጎን ያለው፣ ይሄ ሁለት ጎን ያለው ማለት ከሆነ ነገር አንጻር ሲታይ ወደ መረጃ የተጠጋ ነው። ቢድዓ ኢዳፊያ የሚባለው ከአንድ ጎኑ ወደ ደሊል የተጠጋ ነው። ደሊል የያዘ ነገርን ተንተርሶ የሚመጣ ቢድዓ ነው ኢዳፊያ የምንለው ማለት ነው። ደሊል ካለው ነገር ጋር ተንተርሶ የሚመጣ ኢዳፊ የሚባለው። ከሆነ ጎን አንጻር ስታየው ደግሞ ምንም ደሊል የሌለው የሆነ ማለት ነው። ምንም ደሊል የሌለው ከሆነው አንጻር ስታየው ሐቂቅያ ወደሚለው ይጠጋል። ቅድም ወዳልነው ኢዳፊ የሚለውን ስታየው ግን መረጃ ያለው ሱና የሚመስል ጎን አለ። እንዴት ነው የምታደርገው ከተባለ፣ ለምሳሌ ወደ መረጃ የተጠጋ የምንለው የቢድዓ አይነት ኢዳፊ የሆነው በቀን ውስጥ የኢባዳ ዘርፎች አሉ። በ24 ሰዓት ውስጥ የሚሰሩ ማለት ነው። የተገደቡ ልክ የሆኑ የኢባዳ ዘርፎች አሉ። በሳምንት የተገደበ የኢባዳ ዘርፍ አለ። በወር የተገደበ የኢባዳ ዘርፍ ይኖራል። ወይ በዓመት የተገደበ የኢባዳ ዘርፍ ይኖራል። አንተ ምን ታደርጋለህ? ትመጣና በቀን ውስጥ ያልተገደቡ ወይ በሌሊት ያልተገደቡ የኢባዳ አይነቶችን አምጥተህ ገድበህ መስራት። طيب ለምሳሌ አንድ ሰው የዚህን ቀን የጁምዓ ቀን ሌይል መስገድ እንዲህ አይነት ደረጃ አለው ብሎ ኢዕቲቃድ አድርጎ ከሌላው ቀን በተለየ ጁምዓ ቀን ሌሊት ወይም ደግሞ የሐሙስ ሌሊትን በተለየ መልኩ ቁጥር ሰጥተህ ምን ማድረግ መስገድ። ሌይል ነው አይደለ? ሰላቱ ምንድን ነው? የሌይል ሰላት። የሌይል ሰላት አስሉ ስናየው ደሊል አለው የለውም? ደሊል አለው አይደለ እንዴ? ነገር ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሰላቱ ሌይል መስና መስና አሉ። የሌሊት ሰላት ሁለት ሁለት ረካዓ ነው አሉ። ኢዛ ኸሽየ አሐዱኩም الفجر ማዛ ፈልዩቲር፣ ከእናንተ ውስጥ አንዳቸው ፈጅር ይወጣብኛል ብሎ ከፈራ ዊትር ያምጣ አለ። خلاص አንተ ትመጣና ሌላ አንዱ ይመጣና ምን ይላል? ኸሚስ ቀን ይህን ያህል ረካዓ መስገድ ይህን እንደዚህ አይነት አጅር አለው ብሎ ምን ማድረግ መገደብ ማለት ነው። ስትገድበው ምን አደረግከው? አዲስ ቢድዓ አመጣህበት። መጀመሪያ መረጃ ነበረው። መረጃ ያለውን ነገር አምጥተህ ከመረጃው አውጥተህ ምን አደረግከው? ገደብከው። ወይ በዓመት የሆኑ ወሮችን በዚህ ወር ውስጥ እንዲህ አይነት በዚህ ወር በ15ኛው ሻዕባን 15 ወይ ደግሞ በረጀብ ወር እንደዚህ አይነት ተግባር እንዲህ አይነት ኢባዳዎችን ማድረግ እንዲህ አይነት ለየት ያለ ደረጃ አለው ምንዳ አለው ብሎ ወይ በዓመት የሆነ ቀን ገድቦ በዚህ መልኩ ምን ማድረግ ዒባዳ መስራት፣ ይሄ ምን ይባላል? ኢዳፊ ይባላል። ዒባዳው ማለት ቢድዓው ምን ይባላል? ቢድዓ ኢዳፊያ ይባላል። طيب ከምን አንጻር አሁን ሁለት ወጅህ ያለው ነው ያልነው። ከመረጃ ካላቸው ነገሮች ተደግፎ ሲመጣ ሁለት ምን ይኖረዋል? መረጃ ያለው ይመስላል። ተደግፎ ካልመጣ ደግሞ ቅድም ያልነው ሐቂቂ ወደ ሆነው ይገባል። ማፊ ኢሽካል። ስለዚህ ምን አሉ ዑለማዎቹ? والحقيقية ليست كالإضافية عند أهل السنة والجماعة። አህል ሱናዎች ጋር ኢዳፊ የሆነ ቢድዓ ሐቂቂ እንደሆነው አይደለም አሉ። ምክንያቱም የተለያዩ ናቸው ሁለቱ። ነገር ግን ምን ያገናኛቸዋል? ቢድዓ የሚለው ነገር ያገናኛቸዋል። لا في ذاتها በራሱ ራሱ ቢድዓውም ይሁን ولا في حكمها የዚህ ፍርዱም ይለያያል። የሁለቱም ፍርዳቸውም ይለያያል። የቢድዓቸውም ራሱ ቢድዓነቱም ራሱ ይለያያል። فبعضها كفر ቅድም እንዳልነው አንዳንዱ ኩፍር ነው። وبعضها فسق አንዳንዱ ደግሞ ጥመት ወንጀል ነው የሚሆነው። فهي متفاوتة في أحكامها በደረጃው በሁክሙ ይለያያል። وكذلك يتفاوت حكم فاعلها ይህንንም ቢድዓ የሰራው ሰው ልክ እንደዚሁ ሰሪውም ሁክሙ ይለያያል። በቀብር ላይ ጠዋፍ ያደረገው ሰውዬና ሰላት ሌሊት ሌይል ላይ ገድቦ የሰገደው ሰውዬ ሁለቱ ሁክማቸው እኩል አይደለም። ቀብር ላይ ወስዶ ያረደ ሰውዬና ይሄ ሁክማቸው ምን አይደለም፣ እኩል አይደለም። ስለዚህ ቢድዓውንም የሚያራምደው ሰውዬ ሁክሙም ልክ እንደዛው ይለያያል አለ። ومن هذا المنطلق ከዚህ በመነሳት فإنهم أي أهل السنة والجماعة لا يطلقون حكما واحدا على أهل البدع በቢድዓ ሰዎች ላይ አንድ አይነት ፍርድ አይሰጡም። አህል ሱናዎች ለሁሉም እንደየቢድዓው አይነት ሁክም ይሰጣሉ። طيب ለሁሉም ማለት ነው። نعم بل يتفاوت الحكم من شخص إلى آخر بحسب بدعته ከአንዱ ወደ ሌላው ሁክሙ ይለያያል በየሰው ላይ ልክ እንደሚሰራው አይነት ቢድዓ። فالجاهل والمتأول ጃሂል የሆነ ቢድዓ መሆኑን የማያውቅ ሰውና እንዲሁም ደግሞ የሆነ ወይ ቁርአን ወይ ሐዲስ ሲረዳ ሲገነዘብ ባልሆነ መልኩ ተገንዝቦት የሰራ ሰው ليس كالعالم بما يدعو إليه አውቆ ወደዛ ቢድዓ እንደሚጠራው ሰው አይደለም። ሁክማቸው ይለያያል። والعالم المجتهد ዓሊም ሙጅተሂድ የሆነ ሰው ليس كالعالم الداعي لبدعته ዓሊም ሆኖ ቢድዓ አዲስ ፈጠራ አምጥቶ ወደ ቢድዓው እንደሚጣራው ሰውዬ አይደለም። ሁክማቸው ይለያያል። والمتبع للهوى አይ ስሜቱን ተከትሎ እንደሚጠራው ሰው አይደለም። ولذا ከዚህም በመነሳት فإنهم أي أهل السنة والجماعة لا يعاملون المستتر ببدعته ቢድዓ ያለበትና ነገር ግን ቢድዓውን ተደብቆ የሚሰራ ሰው እና كما يعاملون المظهر لها ቢድዓውን በግልጽ አውጥቶ ለህዝቦች እያሳየ ከሚሰራው ሰው ጋር እኩል አያዩትም። በእኩልም ሙዓመላው ወይ ደግሞ አኗኗሩ በእኩል ሁኔታ አይኗኗሩትም። ለሁለቱ የተለያየ አይነት ሁክም አላቸው። أو الداعي إليها ምክንያቱም ወደ ቢድዓ እንደሚጠራ ሰው አያዩም። ተደብቆ ቢድዓ የሚሰራ ሰውና በግልጽ የሚሰራ ሰው ወይም ደግሞ ሰዎችን ወደ ቢድዓ የሚጠራ ሰው ሁለቱ እኩል አይደለም ሁክማቸው ማለት ነው። لماذا؟ لأن الداعي إليها يتعدى ضرره إلى غيره ወደ ቢድዓ የሚጠራው ሰውዬ ጉዳቱ ወደሚጠራቸው ሰዎች ይተላለፋል። ያ ተደብቆ የሚሰራውስ ጉዳቱ ራሱ ላይ ነው የሚቀረው። ስለዚህ ሁክሙ የተለያየ ነው። فيجب كفه ይሄንን ሰው ባለበት ማቆም ግድ ይላል። ወደ ቢድዓ ሰዎችን የሚጣራው ሰውዬ طيب ከዚህ ሰውዬ ተጠንቀቁ ማለት ግድ ይላል። ተደብቆ የሚሰራው ሰውዬ يا أخي ما يحتاج አንተ የሆነ ሰውዬ ቢድዓ ተደብቆ ሲሰራ በአደባባይ ላይ ወጥተህ እከሌ ቢድዓ እየሰራ ነው፣ لا حول ولا قوة إلا بالله። إذن ወደ ሰውየው ቢድዓ አንተ ተጣራህ ማለት እኮ ነው። እሱ ተደብቆ ነው እየሰራ ያለ። خلاص اترك هذا። ቢድዓ በግልጽ አውጥቶ እየሰራ ሰዎችን ወደ ቢድዓ የሚጣራው ሰውዬ ግን ሰዎችን ከእሱ ማስጠንቀቅ ግድ ይላል። ወይ ደግሞ ወደ ቢድዓ የሚጣራ እሱ ቢድዓ አዲስ ቢድዓ ባያመጣም ሌላው ወዳመጣው ቢድዓ የሚጣራ መሆኑን ካወቅ ከእሱ ምን ታደርጋለህ? ታስጠነቅቃለህ ማለት ነው። والإنكار عليه علانية በግልጽ በእሱ ላይ ኢንካር ማድረግ ተግባሩን መቃወም እና ለህዝቦች ግልጽ ማድረግ። ولا تبقى له غيبة ለሱ ሐሜት የሚባል ነገር ምን የለውም ማለት ነው። የሱን ስም አነሳህ የሚባል ነገር አይነሳም እዚህ ቦታ ላይ። ለምን? ሰዎችን ከአደጋ እየጠበክ ነው፣ ዲናቸውን እየጠበክላቸው ነው። እንዴት እሱ ሰውዬ በሌለበት የሱን ስም ታነሳለህ የሚባል ነገር የለም። ومعاقبته بما يردعه عن ذلك እሱን መቅጣት ከዚህ ተግባሩ በሚመልሰው ነገር ግድ ነው። فهذه عقوبة له حتى ينتهي من بدعته ይሄ በዚህ መልኩ ሰውን የሱን ስም እያነሱ ሰዎችን ከዚህ ከቢድዓው ማስጠንቀቅ የሱ ቅጣቱ ነው፣ ከዚህ ቢድዓው እስኪመለስ ድረስ። لأنه أظهر المنكرات فاستحق العقوبة ምክንያቱም ይህ ሰው የተጠላ ነገር ሸሪዓ የጠላው ነገር ግልጽ አድርጓልና ሊቀጣ ይገባል። فهم يقفون مع كل موقف يختلف عن الآخر أهل السنة والجماعة ለሁሉም እንደየሁኔታው ቦታ ሰጥተው ይንቀሳቀሳሉ። አንዱ ከሌላው ጋር አይገናኝም። ለሁሉም በሚገባው መልኩ ሁክም ይሰጣል። وأهل السنة والجماعة አህል ሱናዎች يرحمون عامة أهل البدع ومقلديهم ሁሉንም አህል ቢድዓ የቢድዓ ሰዎችንም የሚከተሉትን ሰዎች ሁሉ ያዝኑላቸዋል። ወየድዑነ ለሁም ቢልሂዳያ፣ አላህ ቀኑን መንገድ እንዲያመላክታቸውና ወደ ሐቅ እንዲያመጣቸው ዱዓ ያደርጉላቸዋል። ወየርጁነ ለሁም ኢትባዕ ሱና፣ ሱናን እንዲከተሉ ይመኙላቸዋል። ወልሂዳያ ቀጥ ያለውን ወልሁዳ ቀጥተኛው መንገድ አላህ እንዲመራቸው ይመኙላቸዋል። እነሱን ከእነሱ ሰው ማስጠንቀቅ ማለት የዚህ በሽታ ይሄ በሽታ ወደ ሰው እንዳይተላለፍ ማለት እንጂ ለእነርሱ ሂዳያ አያስፈልግም ማለት አይደለም። የመጀመሪያው ንያ ምን መሆን አለበት? እነሱ ወደ ሐቅ እንዲመለሱ ነው መሆን አስሉ ማለት ነው። አስሉ ይሄ ነው። እነሱ ግን የማይመለሱ ከሆነ፣ ወደ ሐቅ የማይመጡ ከሆነ ሌላውን መጠበቅ ግድ ይላል። ወዩበይኑነ ለሁም ዛሊከ ሐታ የቱቡ፣ ለእነርሱ ይሄ ነገር ግልጽ ይደረግላቸዋል ተውበት እስኪያደርጉ ድረስ። እምቢ ካሉስ ሙዓመላ ይደረጋሉ በተነገረው መልኩ። ወየሕኩሙነ ዐለይሂም ቢዛሂር፣ በሚያዩት ነገር በእነሱ ላይ ፍርድ ይሰጣሉ። ወየኪሉነ ሰራኢረሁም ኢለላሂ ተዓላ፣ ውስጣቸውን ወደ አላህ ያስጠጋሉ። ምክንያቱም እነሱ በሚያዩት ነገር ነው ፍርድ የሚሰጡት፣ ውስጡን የሚያውቀው አላህ ነው። በውስጥ ጉዳይ ላይ አይደለም አንተ ሁክም የምትሰጠው። አንተ እኔ ሸሪዓ ለማበላሸት ፈልጌ አይደለም ምናምን اترك هذا፣ ምን እየሰራ ያለው ነገር ምንድነው ነው። ይሄ ነው። ከዚህ ተግባር ሰዎች አንተም ተጠንቀቅ፣ ሰዎችም መጠንቀቅ አለባቸው። ኢዛ ካነት ቢድዓቱሁም ገይረ ሙከፊረትን፣ ይሄ ማለት ቢድዓቸው ከኩፍር ውጪ የሆነ እነሱን የማያከፍራቸው ከሆነ ነው። በዚህ መልኩ እነሱ ምን ተረሑም የሚያደርጉላቸው፣ ዱዓ የሚያደርጉላቸው፣ አላህ ወደ ቅኑ መንገድ እንዲመራቸው ወደ ሱና እንዲመጡ የሚሉት እንጂ ሙከፊር ከሆነ ላይ ኩፋር ሙከፊር ከሆነ ከነሱ ጋር ሙዓመላ የላቸውም። ቢድዓቸው ሙከፊር ከሆነ እንደዚህ አይነት ዱዓ አይደረግላቸውም፣ ወይም ደግሞ ከሞቱ ረህመቱላሂ ዐለይሂ አይባልም። ምን ከሆነ? ቢድዓቸው ሙከፊር ከሆነ ማለት ነው። علامات أهل الأهواء والبدع፣ የአህሉል ቢድዓ መለያዎች ምልክታቸው ምንድነው ከተባለ ولأهل البدع والأهواء علامات፣ ለአህል ቢድዓ ለቢድዓ ሰዎች የስሜት ተከታዮች ምልክቶች አሏቸው። تظهر عليهم ويعرفون بها፣ በእነሱ ላይ የሚታዩና እነሱ የሚታወቁባቸው። وقد أخبر الله عنهم في كتابه፣ አላህ በቁርአኑ ላይ ስለ እነርሱ ተናግረዋል። وكما أخبر عنهم رسول الله صلى الله عليه وسلم في سنته፣ ነቢዩ መሐመድም በሐዲሳቸው ላይ እንደተናገሩት ሁሉ። وذلك تحذيرا للأمة منهم፣ አላህም ይሁን መልእክተኛው የተናገሩት ኡማውን ከእነርሱ ምን ለማድረግ ለመታደግ ሲባል፣ ونهيا عن سلوك مسلكهم፣ እነሱ በሄዱበት መንገድ ሰዎች እንዳይሄዱ ለማድረግ። ومن علاماتهم፣ ከእነርሱ ከምልክታቸው الجهل بمقاصد الشريعة፣ የሸሪዓን መቃሲድ ያለማወቅ፣ ሸሪዓ አንድ ድንጋጌ በሚደነግግበት ጊዜ ለምን እንደደነገገው ይህንን ነገር አለመረዳት፣ وبأحكام الدين፣ በእስልምና ህግጋቶችን በትክክል አለመረዳት፣ والتقرب إلى الله تعالى بما لم يشرع፣ አላህ ባልደነገገው አላህ ባላዘዘው ነቢዩ መሐመድ صلى الله عليه وسلم ባልደነገጉት ነገር ወደ አላህ ለመቃረብ ትግል ማድረግ ወይም ደግሞ ወደ አላህ ለመቃረብ ኢባዳ ማድረግ። والفرقة والتفرق ومفارقة الجماعة፣ ልዩነት፣ ኡማውን መለያየት፣ ከጀማዓ ተነጥሎ መውጣት፣ እነዚህ ምልክታቸው ማለት ነው የአህሉ ቢድዓ ምልክቶች። والجدل والخصومة፣ መከራከር እና ከሰው ጋር አለመስማማት፣ واتباع الهوى፣ ስሜትን መከተል፣ ቁርአንና ሐዲስን አለመከተል ማለት ነው። وتقديم العقل على النقل፣ አእምሮን ከቁርአንና ከሐዲስ ማስቀደም። والجهل بالسنة፣ በነቢዩ መሐመድ صلى الله عليه وسلم ሱና መሀይም መሆን፣ የእሳቸውን ሱና አለመማር አለማወቅ። والخوض في المتشابه፣ ሙተሻቢህ የሆኑ ነገሮችን እየመረጡ በዚህ ላይ ጠልቆ መግባት፣ ግልጽ የሆኑ ሐዲሶች ግልጽ የሆኑ የቁርአን አንቀጾችን ትቶ ሙተሻቢህ የሆኑ ነገሮችን እየፈለጉ እዛ ላይ انشغال መሆንና ሰውንም ወደዛ መጥራት። ومعارضة السنة بالقرآن፣ ሱናን በቁርአን ምን ማድረግ አልቀበልም ማለት ቅድም እንዳልነው ያኒ ሱናና ቁርአን ልክ እንደማይስማሙ አድርጎ ወይም ደግሞ እርስ በርሳቸው የሚጋጩ አድርጎ ማቅረብ ማለት ነው። ቁርአንና ሐዲስ በመሰረቱ ቁርአንና ሐዲስ በምንም ተአምር አይጋጭም። ሐዲሱ ምን እስከሆነ ድረስ ሳሂህ እስከሆነ ድረስ ማለት ነው። የሚጋጨው የኛ ፈህም ነው እንጂ ትክክለኛ ሰሂህ የሆነ ከነብዩ መሐመድ صلى الله عليه وسلم የተነገረ ሐዲስ ከቁርአን ጋር በምንም ተአምር አይጋጭም። والغلو في تعظيم الأشخاص والتعصب لآرائهم፣ ድንበር ማለፍ ሰዎችን በማላቅ ድንበር ማለፍና ለእነርሱ አመለካከት ወገናዊ መሆን፣ ለሰዎች አስተሳሰብ፣ ለሰዎች ስሜት፣ ለሰዎች اجتهاد ማለት ነው። ለቁርአንና ለሐዲስ ነበረ ሰው ወገንተኛ መሆን ያለበት፣ ለሐቅ ነው ወገንተኛ መሆን ያለበት። والغلو في العبادة፣ በዒባዳ ላይ ደግሞ ድንበር ማለፍ ማለት ነው። እኔ ተኝቼ አላድርም፣ ቆሜ ነው ማድረው፣ እኔ ሚስት አላገባም፣ ባህታዊ ሆኜ ይኖራለሁ፣ የመሳሰሉ ነገሮች ማለት ነው። ወተሸቡህ ቢልኩፋር ከዛሊከ በካዲያኖች መመሳሰል፣ ቅድም እንዳልነው ቀብር የማምለክ ለቀብር ስለት ማድረግ ይሄ የካዲያኖች ተግባር ነው። ይሄ ምንድነው? በእነርሱ መመሳሰል። ወኢጥላቁ አልአልቃብ ዐላ አህሊ ሱነቲ አህሊ ሱናዎችን የተለያየ ስም እየሰጡ መጥራት፣ የተለያየ ስም በአህሊ ሱናዎች ላይ መለጠፍ። ወቡግድ አህሊ አልአሰሪ የሐዲስ ሰዎችን መጥላት። ወመዓዳቱሁም እነርሱን ጠላት አድርጎ መያዝ። የሐመለቲ አኽባር ነቢይ ሰለላሁ ዐለይሂ ወሰለም የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሱና የተሸከሙ የሐዲስ ዑለማዎችን መጥላት። ወልእስትኽፋፉ ቢሂም የሐዲስን ዑለማዎች ደረጃቸውን ዝቅ ማድረግ። ወተክፊሩ ሙኻሊፊሂም ቢገይሪ ደሊል እነርሱን የኻለፋቸው ሰው ያለ መረጃ ምን ማድረግ ማክፈር። ኸላስ አንተ ካፊር ነህ ወዲያውኑ ማለት ያለ ምንም ወደ ኋላ ማለት ያለ ምንም በቂ መረጃ ማለት ካፊር ነህ ኸላስ انتهى الأمر። واستعانتهم على أهل الحق بالولاة والسلاطين وغيرهم በአህል الحق ላይ በሙስሊሞች ላይ በሱና ሰዎች ላይ በከሃዲያን መሪዎች ይታገዛሉ እነሱን ለማጥፋት ማለት ነው። ከማን ጋር ያብራሉ? ከከሃዲያን መሪዎች ጋር እነዚህ አህል ሱናዎችን ለማጥፋት አብረው ከነሱ ጋር ሲሰሩ ታያለህ። ይሄ ምልክታቸው ነው። ወአህሉ ሱነቲ ወልጀማዓ የረውነ ኡሱል አልቢድዕ ኸምሱ። አህሉ ሱነቲ ወልጀማዓ ማለት ዋና ዋና የቢድዓ ምንጮች አምስት ናቸው ይላሉ። አሁን እነዚህ የፊርቃዎችን ነው እዚህ ጋር የሚጠራለን ሼኹ ማለት ረዋፊድ ማለት ቢድዓው ረፍድ ነው። ወልኸዋሪጅ ቢድዓው ኹሩጅ ዐላ ውላቲ الأمور المسلمين ማለት ነው። በሙስሊም መሪዎች ላይ በሰይፍ መሳሪያ ይዞ መውጣት እነሱን አክፍሮ መውጣት ማለት ነው። ተጃሁም ወልጀህሚያ ይሄ እንትኖቹ ናቸው። እነዚህ ረዋፊድ የሚባሉት ሺዓዎች ናቸው፣ ራፊዳ ይባላሉ። ኸዋሪጅ የምንላቸው ቅድም ያልናቸው በሙስሊም መሪ ላይ መሳሪያ ይዘው እሱን አክፍሮ የወጡ ናቸው። ወልጀህሚየቱ ጀህሚያ የሚባሉት ጀህም ኢብን ሰፍዋን የተባለው ሰው እሱን ተከትለው የወጡ ቡድኖች ናቸው። ወልቀደሪያ የሚባሉት አላህ Subhanahu Wa Ta'ala ነገሮችን አያውቅም ብለው ቀደር ላይ በአላህ ውሳኔ ላይ አዲስ ፈጠራ ያመጡ ናቸው። ወልሙርጂአ ሙርጂአ የሚባሉት ስራ ከኢማን አይደለም ብለው ስራን ከኢማን ወደ ኋላ ያስቀሩ ናቸው እነዚህ። ثم تشعب من كل فرقة فرق كثيرة ከዚያ በኋላ የተለያዩ ፍርቃዎች መጡ ይላል። ይሄ የኢማሙ ሰፋሪኒ እንትን ነው ቀውል ነው። حتى استكمل 72 فرقة كما أخبر بذلك النبي صلى الله عليه وسلم ነብዩ መሐመድ صلى الله عليه وسلم ያሉት يعني افترقت اليهود إلى 71 فرقة وافترقت النصارى إلى 72 فرقة وستفترق أمتي على 73 فرقة كلها في النار إلا واحدة ብለው وهي الجماعة ብለዋል። በሌላ ሪዋያቸው ላይ ደግሞ ما أنا عليه وأصحابي ብለው በጣም ሰፊ ብዙ ሪዋያዎች ናቸው ያሉት። ይሄ ማለት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አይነን አይደለም የተናገሩት፣ እከሌ እያሉ ተቆጥሮ በዚህ መልኩ አይደለም ነብዩ የተናገሩት። ዒልመል ኩል ይባላል። ዒልመል ኩል ምንድነው? 72ቱ የእሳት ናቸው ሲሉ እነዚህ ነብዩ መሐመድና ሰሃባዎች የነበሩበትን መንገድ የኻለፉ እነዚህ ሙኻሊፎች በአጠቃላይ 72 የሚባለው ቁጥር ውስጥ ይገባሉ ማለት ነው። ይሄ የሙኻሊፎች ስም ነው፣ መጠሪያቸው ነው እንጂ እኛ ዛሬ ማን ነው አንደኛ ተብለህ አንደኛ እከሌ፣ ሁለተኛ እከሌ፣ ሶስተኛ እከሌ እያልክ እስከ 72 ድረስ መቁጠር ይሄ ስህተት ነው ይላሉ አንዳንድ አኢማዎች። ይሄ ስህተት ነው ይላሉ። ይሄ አይደለም። ከዚህ ሐዲስ የምንረዳው ምንድነው? ዒልመል ኩል ነው፣ እንደ አጠቃላይ የሆነ ንግግር ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከዚህ ከእሳቸውና ሰሃባዎች ካሉበት መንገድ ውጪ የወጣ በሙሉ 72 የሚለው ውስጥ ይገባል። ሙኻሊፍ ተብሎ ሚን አህሊ ናር ነው ይባላል። ሚን አህሊ ናር ሲባል ኢማ ኻሊድ ሙኸለድ ይሆናል በሽርክ ከሞተ ወይ በኩፍር ከሞተ ወይም ደግሞ በወንጀሉ ልክ ተቀጥቶ ሊወጣ ይችላል ወንጀለኛ ሆኖ ማለት ነው። طيب ولأهل السنة والجماعة جهود محمودة في الرد على أهل البدع والأهواء። አህል ሱናዎች በቢድዓ ሰዎች ላይ ምላሽ በመስጠት በጣም ብዙ ትግል አላቸው። وحيث كانوا لهم بالمرصاد دائما ሁሌም ይጠባበቋቸዋል። አዲስ ፈጠራ ባመጡ ቁጥር፣ አዲስ ቢድዓ ባመጡ ቁጥር ለህዝቡ ይፋ አድርገው ህዝቡን ከእነሱ ቢድዓ ይጠብቁታል፣ ያድኑታል። وأقوالهم في أهل البدع كثيرة جدا። የአህል ሱናዎች የአህል ሱና ዑለማዎች ንግግሮች በቢድዓ ሰዎች ላይ በጣም በጣም ምንድነው ብዙ ነው። ነዝኩሩ ሚንሃ ማ ተየሰር ይላል። ከዚህ ውስጥ የተወሰኑትን እንጠቅሳለን ይላል ሙአሊፉ። ኢንሻአላህ እነዚህን አላህ ካለ ነገ እናያቸዋለን። ምናልባት አሁን ላይ ባለንበት ሁኔታ ላይ ከዚህ ከቢድዓ ጋር በተገናኘ በተለይ አንዳንድ ወንድሞች ወይ በዳዕዋ ላይ ያሉ እንዲሁም ደግሞ ጠለበተል ዒልም ላይ ያሉ ሰዎች በጣም ይህንን መስአላ ተቅሪር ካለማድረግና በደንብ ደብጥ ካለማድረግ የተነሳ ብዙ ውዥንብሮች ይታያሉ። በመጀመሪያ ደረጃ ቀደም እንዳልነው አህሉል ቢድዓ የሚባሉት የታወቁ ናቸው። ቢድዓ ማለት ከመጀመሪያው ከሰሃባዎች መጨረሻ ከነበሩበት ዘመን ጀምሮ ቢድዓ ወጥቷል፣ ግልጽ ሆኖ ታይቶ ቀደርያዎች፣ ኸዋሪጆች ምናምን ታይቶ ከዚያ በኋላ እየቀጠለ እየቀጠለ መጥቶ ዑለማ አሰለፍ በግልጽ አስቀምጠዋቸዋል ማለት ነው። አህሉል ቢድዓ የሚታወቁ አሉ። ከዚያ በኋላ ምናልባት እኛ አሁን ባለንበት ዘመን ላይ አሁን ላይ በዚህ መልኩ ሁክም የተሰጠባቸው ሙብተዲዎች የሉም። ስለዚህ እኛ ሁክም መስጠት አንችልም። እኛ ሁክም መስጠት አንችልም እከሌ ሙብተዲ ነው ብለን። ነገር ግን ምንድነው ብለናል? እነዚያ ቢድዓ ያመጡ የታወቁ ሰዎች በዘመናችን ያሉ ዑለማዎች ሙብተዲ መሆናቸውን የመሰከሩባቸው ሁጃ ቆመውባቸው ሙብተዲ መሆናቸው የታወቀላቸውና በዘመናችን ያሉ የሱና ዑለማዎች ሁክም የሰጡባቸው ጀማዓዎች አሉ። አሁን ላይ እኛ ወደ እነዚህ ጀማዓዎች የሚጣሩትን ሰዎች ወደ እነዚህ ጀማዓዎች የሚጣሩ ማለት ነው። طيب እነዚህ ጀማዓዎች ወደ እነዛ ጀማዓ የሚጣሩ ሰዎች ከእነርሱ ሰውን ማስጠንቀቅ ግድ ይላል። ግን ይሄ ሲባል የሚምታታ ነገር በጣም ብዙ ሰዎች እየተምታታባቸው የተቸገሩት ነገር አለ። ምን ማለት ነው? ከእነርሱ ሰውን ማስጠንቀቅ ማለት እነርሱን ሙብተዲ ብሎ ሁክም መስጠት ነው ማለት አይደለም። ከእነርሱ ሰውን ማስጠንቀቅ እከሌ ኢኽዋኒ ነው ማለት፣ እከሌ ተብሊጊ ነው ማለት ሙብተዲ ነው ማለት አይደለም። እንተቢ ይሄ በጣም ጠንቅቀን ልናውቀው ይገባል። ምክንያቱም እከሌ ሙብተዲ ነው ማለት ራሱ የቻለ ሁክም ሸርዕያ፣ ይሄ ለማንም ሰው የተፈቀደ አይደለም ሁክም መስጠት። ይሄ ራሱ የቻለ ትልቅ መስአላ ነው። ይሄን ለማድረግ ምን ያስፈልጋል? የተሟላ መስፈርቶች ያስፈልጋሉ ብለን እከሌ ሙብተዲ ነው ለማለት ኢቃመተል ሁጃ ያስፈልጋል አያስፈልግም? ዑለማዎች ኺላፍ በዑለማዎች መካከል ኺላፍ ያለበት መስአላ ነው። እኔ የማምነው ያስፈልጋል ብዬ ነው የማምነው እንደ ግል ማለት ነው። እከሌ ሙብተዲ ነው ለማለት ኢቃመተል ሁጃ ያስፈልጋል። ዑለማዎች ምን ያሉበት ነው የተከላለፉበት መስአላ ነው። ነገር ግን እከሌ ሙብተዲ ነው ማለት ምን ያስፈልጋል? ሸርጦች መሟላት አለባቸው፣ መዋኒ ነገሮች መወገድ አለባቸው፣ ሁጃ መቆም አለበት። ይሄ ከሆነ እከሌ ሙብተዲ ነው ማለት ቀልድ አይደለም። ለማንም ዝም ብሎ የተከፈተ በር አይደለም። ጀማዓ ሰውን ማስጠንቀቅ ማለት ከግለሰቦች ሰውን ማስጠንቀቅ ማለት የግድ ይሄ ሰውዬ ሙብተዲ ነው ማለት አይደለም። ግልጽ አለ። ይሄ ሰውዬ ይሄ በመካከላቸው ተላዙም የሌላቸውን ነገሮች ግዴታ መያያዝ የሌለባቸውን ነገሮች ማያያዝ ነው የሚሆነው። አንድ ሰው መጥቶ አንተ እኔ 3 ቀን ልውጣ ወይ ቢልህ ምን ትለዋለህ? ከጀማዓት ተብሊግ ጋር 3 ቀን ልውጣ ወይ ሲልህ ላ አትውጣ ትለዋለህ። ለምን? እነዚህ ሰዎች ሙኻለፋ አለባቸው ትለዋለህ። ግልጽ ነው አይደል እንዴ? ይሄ ምስኪን በየሱቁ ያለ ዛሬ ሱና ነው ተብሎ ዲን ነው ተብሎ ተነግሮት የወጣው ሰውዬ አንተ ሙብተዲ ነው ብለኸዋል እንዴ? እንዴት ይቻላል ይሄን ማድረግ? ነገር ግን ምን ታደርገዋለህ? ታስጠነቅቀዋለህ። አትውጣ ትለዋለህ። ከነሱ ጋር አትውጣ ትለዋለህ። አትውጣ ማለት ምንድነው? ሙኻለፋ አለበት ይቅርብህ እያልከው ነው። ይሄ ማለት አንተ እነሱ ላይ እነዚህ ሰዎች ሙብተዲዎች ናቸው ብለህ ሁክም ሰጥተሃል ብሎ ማለት አይደለም። አሚሩም የሚያውቀው ነገር ላይኖር ይችላል። እንኳን ምስኪን በየቦታው የሚለቀሙ ሰዎች ይቅርና ማለት ነው። ነገር ግን ከእነሱ ታስጠነቅቃለህ። ግልጽ ነው አይደል? እከሌ ኢኽዋኒ ነው ማለት እከሌ ኢኽዋኒ ነው ከተባለ አይ ይሄ ሰውዬ የግድ እከሌ ሙብተዲ ነው ብሏል ማለት አይደለም። ነገር ግን ደግሞ ዝም ብሎ ተነስቶ ማንም ሰው እከሌ ኢኽዋኒ ነው ማለት ይሄን ክፍት ነው ማለት አይደለም። ይሄ በር ዙልም ነው። ያልሆነውን ሰውዬ ይሄን የምትል ከሆነ ኢኽዋኒ ነው የምትለው የኢኽዋኖችን ባንዲራ ይዞ የሚያውለበልብ ከሆነ፣ ወደ እነሱ የሚጣራ ከሆነ፣ የእነሱ ሚንሃጅ የሚያራምድ ከሆነ፣ ለእነሱ የሚሞግት ከሆነ፣ የእነርሱን ሚንሃጅ የሚያስፋፋ ትክክል ነው ብሎ የሚያስተምር ከሆነ ይሄ ኢኽዋኒ ነው ትለዋል። ግልጽ አለ። ወደዛ ሰዎችን የሚጣራ ከሆነ ነገር ግን ሐታ ኢኽዋኒ ነው ማለት የግድ ሙብተዲ ነው ማለትን አያሲዝም፣ ግዴታ አይደለም። ግልጽ አለ እንዴ? ስለዚህ አንዳንዴ ታህዚር የሚባለው ነገር ከሙብተዲዕም ሙብተዲም ካልሆነ ሰው ነው ማለት ነው። ግልጽ አለ። ሙብተዲ ነው ተብሎ የግድ ሁክም ከተሰጠበት በኋላ እንጂ ታህዚር ማድረግ አይቻልም። ወይም ደግሞ አንተ ታህዚር አደረግክ ማለት እዛ ሰው ላይ ሁክም ሰጥተሃል ሙብተዲ ነው ብለሃል ነው ማለት አይደለም በፍጹም ማለት ነው። ይህ ሲባል ያለ አግባብ ሰዎችን ወደዚህ በዚህ መልኩ ተስኒፍ ማድረግ ይቻላል ማለት አይደለም። ነገር ግን ሁለቱም የማይገናኙ ነገሮች ናቸው። ተብዲዕን በተመለከተ በጣም ትልቅ ጥንቃቄ የሚፈልግ አላህን ልንፈራበት የሚገባ የኛ ስራ አይደለም እንደዚህ አይነት ሁክም መስጠት። እከሌ ሙብተዲ ነው፣ እከሌ ሙሽሪክ ነው፣ እከሌ ሙናፊቅ ነው። هذا يا أخي أمر عظيم፣ በጣም ትልቅ የሆነ አደጋ ያለው ነገር ነው። ይሄ በር ዝግ ነው፣ አይቻልም። ለማን እንጂ? ለባለቤቶቹ እንጂ። እንዲህ ሁክም ለመስጠት እውቀት ያስፈልጋል፣ ወራዕ ያስፈልጋል፣ አላህን መፍራት ያስፈልጋል። ሚዛኖችን ዳቢጦችን ማወቅ ግድ ይላል። አንተ ከምታውቀው ነገር ማስጠንቀቅ ትችላለህ። በእውቀትህ ልክ ድንበር ሳታልፍ በማንም ላይ ማለት ነው። በጀማዓም ይሁን በግለሰብ ላይ ድንበር ማለፍ የተከለከለ ነው። አላህ አይወደውም ድንበር ማለፍ። ይሄ ክልክል ነው። ሌላው ረድና ታህዚር። ረድና ታህዚር የተለያዩ ነገሮች ናቸው። ብዙ ወጣቶች የሚቸገሩበት ነገር ማለት ነው። ረድ ማለት ሱና ላይ ያለ ዓሊም የሆነ ሰው ሊሳሳት ይችላል። እሱ የተናገረውን ንግግር ወይ ደግሞ እሱ የጻፈው በኪታብም ላይ ይሁን በምንም ላይ የጻፈው ነገር በመረጃ ይሄ ትክክል አይደለም ብሎ መልስ መስጠት ማለት ነው። በአህሉል ቢድዓ ላይ ሊሆን ይችላል፣ በአህሉ ሱና ላይ ሊሆን ይችላል። አሁን ትልቁ እኛ ሀገር በተለይ ደግሞ የሰለፊያን ሚናጅ ያለማወቅ ችግር የምንለው ምንድነው? አንድ ሰው በእከሌ ላይ ረድ አደረገ ማለት ኢማ እሱም ሙብተዲ ነው አለው ማለት ነው፣ ወይማ ደግሞ እሱም ሂዝብይ ነው አለው ወይም ኢኽዋኒ ነው አለው ወይ ምናምን። አበደን እኛ መልመድ አለብን። ምን ረድ ማለት አንደኛ ረድ የሚያደርገው በመጀመሪያ ደረጃ የረድ ስርዓት ማወቅ አለበት። የሰውየውን ክብር መንካት የለበትም። የግል ህይወት ውስጥ ገብቶ የማይሆን ነገር ማውራት የለበትም። የተናገረውን ነገር በመረጃ ስህተት ነው ካለ ስህተቱን በመረጃ ምን ማድረግ ግልጽ ማድረግ ነው። ሱና ላይ ያለ ሰው ከሆነ ጀዛሁላሁ ኸይረን ብሎ ምን ያደርገዋል? ይቀበለዋል። ሱብሃንአላህ አልዓዚም። ይሄ በእነ ሸኽ ኢብኑ ባዝና በእነ ሸኽ ዑሰይሚን የታየ ጉዳይ ነው። ሁለቱም የዘመናችን ኢማሞች ናቸው፣ አኢመት ዘማኒና። ነገር ግን አንድ ነገር በሚሳሳቱበት ጊዜ ምን ያደርጋሉ? ረድ ያደርጋሉ። ሸኽ አልባኒና ሸኽ ኢብኑ ባዝን ብንመለከት ሱብሃንአላህ ረድ ይደራረጋሉ። ሐሙድ ትወይጅሪና ሸኽ አልባኒን ተመልከት፣ የሱና ዑለማዎች ናቸው። ረድ ይደራረጋሉ። ረድ ማድረግ ማለት አንድ ዓሊም ወይ ደግሞ አንድ ዳዒ ምን የተናገረው ንግግር ትክክል አይደለም ብሎ የአላህ ፊት ተፈልጎበት ሰውየውን ለማዋረድ ተፈልጎ ሳይሆን የሱና ሰው እስከሆነ ድረስ ክብሩን መጠበቅ ግድ ይላል። የሱና ቦታውን መጠበቅ ግድ ይላል። ካልሆነ ዙልም ነው፣ በጣም ከባድ ዙልም ነው ማለት ነው። አይቻልም። ከዚህ ውጪ ሌላ ዓላማ ሊኖረን አይገባም። ማንም ሰው ከዚህ ውጪ ሌላ ዓላማ ሊኖረው አይገባም። ቢቻል ማግኘት ከተቻለ ያን ወንድም ያን ዳዒ ያንን ዓሊም መጀመሪያ ሄዶ ምን ማድረግ ሄዶ ይሄ ነገር ስህተት ነው ብሎ ከራሱ ጋር ሙናሳሃ ማድረግ፣ ለራሱ መግለጽ፣ ራሱ ምን እንዲያረገው ግልጽ እንዲያረገው ቢቻል ይሄ ነው ወይ ጽፎ ወይ በአካል ማውራት። ካልሆነስ ይሄ ማድረግ የማይቻል ከሆነ ስህተቱ ምን ማድረግ ይቻላል? ወደ ሰዎች ደርሷል ብሎ ካመነና በመረጃ ትክክለኛ ይሄ ስህተት ነው ብሎ መረጃዬ ትክክል ነው ብሎ ካሰበ ምን ያደርጋል? ግልጽ ያደርጋል በመረጃ ስህተት መሆኑ። ያ ደግሞ የተናገረው ሰው መልሶ ምን ያደርጋል? ረዱ ስህተት ከሆነ አይ ያንተ ረድ ራሱ ስህተት ትክክል አይደለም ብሎ አሁንም ያ የመጀመሪያ የተናገረው ነገር ሐቅ መሆኑን በተጠናከረ መረጃ ምን ያደርጋል ማለት ነው? ያረጋግጣል። ይሄ ምንድነው ማለት ነው? ሙናሳሃ ይባላል። አስለን ይሄ መመካከር ነው። ይሄ መተጋገዝ እንጂ መነቋቆር አይደለም፣ መተቻቸት አይደለም። አንዱ ሌላውን አይን ላፈር፣ አንዱ ሌላውን ከሰዎች እይታ ለማውረድና እሱ የበላይ ሆኖ ለመታየት ተፈልጎበት ከሆነ ይሄ አኺራ የሚያበላሽ ጉዳይ ነው። ስለዚህ አይቻልም እንደዚህ አይነት ነገር። ረድ ማለት በሙኻሊፍም ላይ ማድረግ ይቻላል፣ አብሮህም ባለ በሱና ወንድምህም ላይ ማድረግ ይቻላል። ታህዚር በአብዛኛው ከረድ ይለያል። ታህዚር ማለት ነው። ታህዚር ማለት እሱን አትስሙት ማለት ነው። ግልጽ ነው አይደል? ከእሱ ጋር ወደ እሱን አትከተሉ ማለት ነው። ይሄና ረድ የተለያየ ነው። ታህዚር በሙኻሊፍ ላይ እንጂ በሱና ወንድምህ ላይ ታህዚር አታደርግም። ከእሱ ታህዚር አደረግክ ማለት ሙኻሊፍ ነው እያልከን። ነገር ግን ታህዚር ማድረግ አሁንም ምን ግድ አይልም፣ ሙብተዲ ነው ማለትም አያስይዝም። ትላልቅ አይማዎች እነሱ እከሌን ስላወደሱት ወይም ደግሞ ስላወገዙት የጀሃነምም የጀነትም አይሆንም። የእነሱ ምስክርነት የጀነት አያረገውም፣ የጀሃነምም አያረገውም። ምን እስካልሆነ ድረስ የአላህ ምስክርነት እስካልሆነ፣ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምስክርነት እስካልሆነ ድረስ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጀሃነም የመሰከሩበት ነው ሰው የጀሃነም ነው። ለጀነት የመሰከሩለት ሰው የጀነት ነው። አላህ የጀሃነም ነው ያለው ሰው የጀሃነም ነው። የጀነት ነው ያለው ሰው የጀነት ነው። ከዚህ ውጪ ትላልቅ ዑለማዎች አንድን ሰው በወቅቱ ባለበት ሁኔታ አይተው ጀርህ ሊያደርጉት ይችላል። አየህ ወይ ደግሞ ተዝኪያ ሊያደርጉለት ይችላል። ምንድነው ሊመሰክሩለት ይችላል። ይሄ ሰውዬ እነሱ ስለመሰከሩለት የጀነት ነው ማለት አይደለም። ዛሬ እነሱ የሚያዩትን ነገር ነው። አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄ ሰው የጀነት ነው ብሎ ሲነግራቸው በወህይ መጨረሻውን ስለሚያውቅ ነው። ይሄ ሰው የጀነት ነው ሲል አላህ መጨረሻውን ስለሚያውቅ ነው። እነዚህ ዓሊሞች የዚህን ሰውዬ መጨረሻ ያውቃሉ እንዴ? አያውቁም። ዛሬ ያለውን ነገር ነው እነሱ የሚናገሩት። ጀርህ ያደረጉት ሰውዬ ነገ ምን ሊሆን ይችላል? ተውበት አድርጎ ወደ ኸይር ተመልሶ ትልቅ ዓሊም ሊሆን ይችላል። ትልቅ ቦታ ሊደርስ ይችላል። ተዝኪያ ያደረጉለት ሰውስ ነገ አላህ ይጠብቀን እንጂ انحراف ውስጥ ገብቶ ዲን የሚያጠፋ ሊሆን ይችላል። እነሱ በወቅቱ ስላለው ነገር ነው የሚናገሩት። ስለዚህ እነርሱም ራሱ ምን አይደለም ሚዛን መሆን የለበትም በመሰረቱ ማለት ነው።
هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.